ሰላም እንዴት ናችሁ? ውድ የኡሙ ሌላ ቻናል ተከታታዮች ቤተሰቦች ሁሉ ሰላም፣ ሁሉ መልካም ነው። ከኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬ እስኪ ይሄ ነገር ማለት ነው ያው ይሄና ሁለት አይነት ነው። ይሄ ቅቤ ያወጣል ብለዋል። እኔ ደግሞ ፀጉሬ ከሚገባው በላይ ደርቆብኛል እና እስኪ ይሄንን ጨምሬ ያለሁ ከዚህ ትንሽ ጨምሬበታለሁኝ። እስኪ ቅቤ ከወጣው ያው ጨምሬ ያለው። ከዛ ቀዝቃዛ ውሃ እዚህ ያለኝ ትንሽ እጨምርበታለሁ። እያደር እንጨምራለን። ከወጣ አብረን እናያለን ማለት ነው። ካልወጣም እንደዛው። ብስሚላ። እና ሀባይብ እንደዚህ በደንብ አድርገን እንመታዋለን። ቢያንስ ከ10 ደቂቃ በላይ ሊሆን ይችላል የሚፈጀው። እንደዚህ እየከፈት ያው እንደምታዩት ትንሽ ውሃ ጣል እናደርጋለን። በመሀል በመሀል ማለት ነው። ቀዝቃዛ ውሃ ነው መጠቀም ያለብን። ወሶ ይሏቸዋል በሀገራችን። በእኛ ሀገር እንግዲህ ወሶ ነው የሚባለው አሬራ የሚያወጣ ማለት ነው። እንግዲህ በእናንተ ደግሞ ሁሉም አካባቢ ይለያያል። ምን እንደሚባል comment አድርጉ። ስንት ደክመን ነው እኛ የምናወጣው። ይሄ ግን ማሻአላህ ያው ሀባይብ ሊወጣ ነው ማለት ነው። ቅቤው ይወጣል ቢዝኒላህ። አሁንም ትንሽ ውሃ እንጨምርና እንደዚሁ እንሸቅለዋለን። ጤፍ ጤፍ ሆኗል ይባላል በሀገራችን እንደዚህ ሲሆን ማለት ነው። ቅቤው ጀምሯል መናጥ እና አሁንም ቀዝቃዛ ውሃ እንደዚህ የፍሪጅ ነው መጨመር ያለብን። ያው መቼም ሙቅ ውሃ አይጨመርም ታውቃላችሁ። ሙቅ ውሃና ቅቤ እንዴት ይገናኛል? እና እንደዚህ ቀዝቃዛ ውሃ ትጨምሩበታላችሁ። አሁንም እንደዚሁ እንመተዋለን ማለት ነው በከላጥ። ማሻአላህ ያው እየተቀየረ ነው። አሁንም ይሄ በደንብ መሰብሰብ ይቀረዋል። ያው እንደዚህ ማሻአላህ ተባረካላህ ሆኗል። እሺ ሀባይብ ቅቤያችን እንደዚህ ሆኖ ከወጣ በኋላ እዚህ ሰፋያ እና እዚህ ደግሞ ሌላ ትንሽ ኦልባ አስቀምጫለሁኝ። ቅቤን እየቀነስኩ የምጠቀምበት ማለት ነው። እዚህ ደግሞ ሰፋያ ታደርጋላችሁ። ከዛ እንደዚህ ቀስ ብላችሁ ቅቤውና ውሃውን ታጠሉታላችሁ ማለት ነው። ፈሰሰብኝ እኔ ትንሽ። ከዛ እንደዚህ ስታደርጉ ቀዝቃዛ ውሃ ነው አሁንም የምትጨምሩት ማለት ነው። ሰፋያው ስላነሰኝ እኔ ትንሽ ተደፍቶብኛል። ማሻአላህ ቅቤ ለምትወዱ ነው በነገራችን ላይ ቅቤ የማትወዱን አይመለከትም። እና እንደዚህ ቀዝቃዛ ውሃ ስታደርጉበት ይያያዛል፣ ጠበቅ የማለት ኃይል አለው ማለት ነው። ያው እንደዛ አድርጋችሁ ቀዝቃዛ ውሃ ስታደርጉበት ይያያዛል በራሱ። እና ሰርታችሁ ሞክሩት፣ በጣም አሪፍ ነው። ቅዝቅዝ ማለቱ ራሱ ወላሂ የሌለ ስሜት ነው ያለው። ያው እኔ ስለማይመቸኝ ነው እንጂ በእጃችን ራሱ ብናደርገው አሪፍ ነበረ ከማንኪያ ከምናደርገው ይልቅ። ያው ማሻአላህ ስታዩት ራሱ እንደሚያምራችሁ እርግጠኛ ነኝ። ያው እንደዛ አድርጋችሁ በእጃችሁ ራሱ ያው አንድ ምንድን ነው የሚባለው እንደዚህ ሲሆን comment ላይ አድርጉልኝ። ማሻአላ ይህንን ኦልባችን ላይ እንደዚህ ካደረግን በኋላ እንግዲህ አንዴም ከተጠቀማችሁ ሁለቴም ፍሪጅ አስቀምጣችሁ መጠቀም ትችላላችሁ ሀባይብ። የዛሬው ቅቤ አወጣጥ ይሄን ይመስላል። እንግዲህ በጣም አሪፍ ቅቤ አውጥተናል። ሽታ የለውም እኔ እንዳየሁት ከሆነ እና ስለምንታጠበውም ችግር የለውም። ይሄን ይመስላል ቅቤያችን መጨረሻ። ስለተከታተላችሁ አመሰግናለሁ። መልካም ቆይታ።